በመከራችን እንመካለን። ሮሜ 5:3። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን በልዑል እግዚአብሔር ስም እንደምን ከረማችሁ? አምላካችን ፈጣሪያችን ኢየሱስ ክርስቶስ በፍጥረቱ አንደበት ስሙ እስከ ዘላለም የተመሰገነ ይሁን። እሺ፣ በባለፈው ክፍል 3ን ስንመለከት መከራ መገረፍ እንደሆነ፣ የምንፈልገውን ነገር እንዳናከናውን መከልከል እንደሆነ፣ እንደዚሁም የሞት ጥላ እንደሆነ፣ መታሰር ያለምንም በደል የእግዚአብሔር ሰው ስለሆን ብቻ ስለ እግዚአብሔር ስም፣ ስለ ሃይማኖታችን፣ ስለ በጎ ነገር መታሰር መከራ እንደሆነ ከብዙ በጥቂቱ ተመልክተናል። ዛሬ ደግሞ ክፍል 4ን እንመለከታለን። ክፍል 4 መከራ ማለት ምን ማለት ነው? አሁንም ስንመለከተው በዓለም መኖር በራሱ መከራ እንደሆነ ያስተምረናል። ሁከት፣ መታወክ፣ ይሄ ሁሉ መከራ እንደሆነ፣ ጦርነት መከራ እንደሆነ ያስተምረናል። ሌላው ደግሞ መጽናትን፣ መጽናናትን፣ መረጋጋትን፣ አለመፍራትን እንማራለን ማለት ነው። ስለዚህ በመከራችን እንመካለን። መከራ የሚያመጡ ሰዎች ምናምንቴዎች፣ በደለኞች፣ ጠማማዎች፣ ክፉዎች እንደሆኑ የእግዚአብሔር ቃል ይናገራል። ይልቁንም እግዚአብሔር የሚጠላው ክፉ ነገር ሁሉ እግዚአብሔር ይጠላዋል፣ ሰባተኛንም ይጸየፋል ይላል እዚህ መጽሐፈ ምሳሌ ላይ። በወንድማማች መካከል ጠብን የሚዘራውን እግዚአብሔር ይጸየፈዋል። ስለዚህ እግዚአብሔር የሚጸየፈው ስራ እየተሰራ ነው በዓለም ላይና በጣም ጥንቃቄ ያስፈልጋል። የእግዚአብሔር ቃል በምሳሌ 6 ቁጥር 12 እስከ 19 ስናነበው እንዲህ ይላል። ምናምንቴ ሰው የበደለኛም ልጅ በጠማማ አፍ ይሄዳል ይላል። ልብ በሉ፣ በጠማማ አፍ ይሄዳል፣ በዓይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ያስተምራል። ጠማማነት በልቡ አለ፣ ሁልጊዜም ክፋትን ያስባል። ተመልከቱ፣ ሁልጊዜም ክፋትን ያስባል፣ ጠብንም ይዘራል። ስለዚህ ጥፋቱ ድንገት ይደርስበታል። የሚገርመው እንዲህ አይነት ሰዎች የሚጠፉት በዚሁ በክፋታቸው ነው። ምክንያቱም ክፉ አድርገው እነሱ በሕይወት አይኖሩም ወይም አይጸድቁም እና ጥፋቱ ድንገት ይደርስበታል ይላል። ድንገት ይደቃል፣ ፈውስም ከቶ የለውም ይላል። እግዚአብሔር የሚጠላቸው 6 ነገሮች ናቸው። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። ልብ በሉ፣ ነፍሱ አጥብቃ ትጸየፈዋለች። ሰባተኛው እንግዲህ አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕን ደም የምታፈስ እጅ፣ አራተኛ ክፉ ሐሳብን የሚያበቅል ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር ይሆንና ሰባተኛው እግዚአብሔር የሚጸየፈው በወንድማማች መካከል ጠብን የሚዘራ ነው ይላል። ስለዚህ በሰዎች መካከል ጠብን መዝራት መከራ እንዲደርስባቸው፣ ደማቸው እንዲፈስ፣ ሰውነታቸው እንዲቃጠል፣ ሰውነታቸው በድንጋይ ተቀጥቅጦ እንዲሞቱ ማድረግ ይሄ እግዚአብሔር የሚጸየፈው ስራ ነው። ስለዚህ እግዚአብሔርን ከሚያስጸይፍ ስራ ወገኖቻችን ሊቆጠቡ ወደ እግዚአብሔር ሊመለሱ ይገባል። ይሄ ጀግንነት አይደለም፣ አዋቂነትም አይደለም፣ ብልጽግናም አይደለም፣ አያስመሰግንምም። በእግዚአብሔር ዘንድ ተቀባይነት የሌለው ነገር ሁሉ ፍሬ የለውም፣ ከንቱ ነው። ዞሮ ዞሮ ራስን ይጎዳልና ከእንደዚህ አይነት አስጸያፊ ስራ እያንዳንዱ ሰው ሊጠበቅ ይገባዋል ይላል የእግዚአብሔር ቃል። ልጄ ሆይ የአባትህን ትእዛዝ ጠብቅ ይላል። ልብ በሉ። ልጄ ሆይ የአባትህን የፈጣሪህን የእግዚአብሔርን ትእዛዝ ጠብቅ በማለት እግዚአብሔር ይናገራል።
የእግዚአብሔር ቃል ይናገራል። ለምን? እግዚአብሔር መልካም ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል ናሆም 1:7 ላይ ልብ በሉ። በእርሱ የሚታመኑትን ያውቃል። በገጠር ይኑሩ፣ በከተማ ይኑሩ፣ በበረሃ ይኑሩ፣ በደጋ ይኑሩ፣ በስደት ይኑሩ፣ በእስር ቤት ይኑሩ፣ በየትኛውም ቦታ ቢኖሩ በእርሱ የሚታመኑትን ያውቃቸዋል እግዚአብሔር። ስለዚህ በመከራ ቀን መሸሸጊያ ነው ማለት ነው። እግዚአብሔር በመከራችን ቀን መሸሸጊያችን ስለሆነ መከራ ሲበዛ እግዚአብሔር ልናስበው ይገባል። ሕሊናችን እሱን ሊደገፍ እሱን ሊያስብ ይገባልና ይሄ የእግዚአብሔር ቃል ነው። ስለ እናንተ እምነቴ ታላቅ ነው ይላል ሐዋርያው ቅዱስ ጳውሎስ። ስለ እናንተ መከራን የምትታገሱ፣ እግዚአብሔርን መሸሸጊያ ያደረጋችሁ፣ እግዚአብሔርን የምታስቡ፣ እግዚአብሔር የሚሰጣችሁን ዋጋ አስባችሁ መከራውን በትዕግስት እየተቋቋማችሁ ያላችሁ፣ በትዕግስት የምትኖሩ፣ እነሆ ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክህቴ ታላቅ ነው፣ መጽናናት ሞልቶብኛል ይላል። አያችሁ፣ እኛ በመከራ ስንጸና ሌሎቹ በእኛ ይጽናናሉ፣ በእኛ ይመካሉ። ትምክህቴም ታላቅ ነው ይላል። መጽናናት ሞልቶብኛል፣ በመከራችን ሁሉ ደስታዬ ከመጠን ይልቅ ይበዛል ይላል። በመከራችን ሁሉ የተለያየ መከራ ሊኖር ይችላል። በዚህ በመከራችን ውስጥ ግን ደስታዬ ከመጠን ይልቅ ይበዛል በማለት ሐዋርያው ቅዱስ ጳውሎስ አስተምሮናል። ልብ በሉ፣ ሁለተኛ ቆሮንቶስ 7:4 ላይ ተጽፎ የምናገኘው ኃይለ ቃል ነው። እንግዲህ በመከራ ውስጥ ታላቅ ደስታ እንደሚታየው ነው እየነገረን ያለውና እኛም እንደ ሐዋርያው ቅዱስ ጳውሎስ መከራ ውስጥ ሆነን ጨለማ ውስጥ ሆነን ብርሃኑን ልናይ፣ ደስታውን ልናይ፣ የዘላለምን ሕይወት ልናይ ይገባል። ራሳችን በራሳችን ጨለማ ውስጥ መክተት የለብንም። ፍርሃት ጨለማ ነው። ድንጋጤ ጨለማ ነው። ተስፋ መቁረጥ ጨለማ ነው። ከዚህ ጨለማ ውስጥ ወጥተን በመከራ ውስጥ ያለውን የእግዚአብሔርን ጸጋ ልንመለከት ይገባል ነው። ሁከት በኢትዮጵያ ይሆናል ይላል። ይህ ነቢያት ተናግረዋል። በየጊዜው ሁከት ይሆናል፣ በየጊዜው መከራ ይሆናል፣ በየጊዜው ስቃይ ፈተና ይሆናልና ያንን ማለፍ እንዳለብን ወደፊትም መከራዎች እንደሚኖሩ አስቀድመው ነቢያት ነግረዋል። ሁከት በኢትዮጵያ ይሆናል ብለዋል። ሕዝቅኤል 30 ቁጥር 4 ላይ ተጽፏል። ጦርንና ሁከትንም በሰማችሁ ጊዜ አትደንግጡ ይላል። አያችሁ፣ አትደንግጡ፣ ይሄ ሊሆን ግድ ነው። በዓለም ላይ እስካለን ድረስ ያለነው አሁን በመንግስተ ሰማያት አይደለም፣ ያለነው በገነት አይደለም፣ ያለነው በምቹ ቦታ አይደለም። መልክዓ ምድሩ እንኳ አይነግራችሁምን? አባጣ ጎባጣ እኮ ነው። ተራራ፣ እንደገና ቁልቁለት፣ እንደገና ቀበት፣ እንደገና ኮረኮንች፣ እሾሃማ፣ ብዙ ውጣ ውረድ ያለው መልክዓ ምድር እኮ ነው። አኗኗሩም እንደዛ ነው። እንዳው ዝም ብሎ እንደ ገነት ምቹ አይደለም፣ እንደ መንግስተ ሰማያት ምቹ አይደለም። ስለዚህ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ ይላል። በጠላት ፊት መደንገጥ አስፈላጊ አይደለም። በዲያብሎስ ፊት መደንገጥ አስፈላጊ አይደለም። ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ከእናንተ ጋር ይሄዳል፣ አይጥልህም፣ አይተውህም ይላል። እግዚአብሔር ከእኛ ጋር ይሄዳል፣ አይጥለንም፣ አይተወንም። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ከእነርሱ ታወርሳለህና ጽና፣ አይዞህ ይላል። ያንን እግዚአብሔር ያዘጋጀላቸውን ምድር ለእነርሱ ታወርሳለህና ጽና፣ አይዞህ። ይህ እንግዲህ ተመልከቱ፣ እርስ በርሳችን መጽናናት እንዳለብንም ያመለክታል። እግዚአብሔር ነቢያቱን፣ ሐዋርያቱን፣ ካህናቱን፣ ሰማዕታቱን፣ ጻድቃኑን ያጸናል። እነሱ ደግሞ እኛን ያጸናሉ፣ ያበረታሉ። በፊትህም የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። ዘዳግም 31 ቁጥር 6 እስከ 8 በደንብ አንብቡት። ይህ የእግዚአብሔር ቃል ነው፣ ልንጠቀምበት ይገባል። የእግዚአብሔር ቃል ወደኛ የመጣው እኛ እንድንጠቀምበት ነው። የተጻፈውም ሁልጊዜ እያነበብን እንድንጽናናበት እንድንጠቀምበት ነው። ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእነሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ አትደንግጡም አለ። ምክንያቱም በእኛ አጠገብ ወይም ከኛ ሕይወት ውስጥ እግዚአብሔር አለ፣ በእኛ ዙሪያ ደግሞ መላእክት አሉ። ስለዚህ እነሱ ጋር ካሉት ይልቅ እኛ ጋር ያሉት ይበዛሉ በማለት በተደጋጋሚ የእግዚአብሔር ቃል ይናገራል። ሁለተኛ ዜና 32 ቁጥር 7 ላይ ተጽፎ እናገኘዋለን። ልብ በሉ፣ ሁሉ አይተውታልና ታወኩ ይላል። ወዲያውም ጌታችን ኢየሱስ ክርስቶስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ምክንያቱም በምናየው ነገር ሁሉ መታወክ የለብንም። ዓለም አስፈሪ ስለሆነ፣ ዓለም አስደንጋጭ ስለሆነ፣ ዓለም ሁከተኛ ስለሆነ ለጊዜው ባዩት ነገር እስከሚረዱ ድረስ ነገሩን አላወቁትምና ታወኩ፣ ደነገጡ ይላል። ጌታችን ግን አቅማቸውን ያውቃልና ሥጋ ለባሾች ስለሆኑ ደካሞች ስለሆኑ መታወካቸውን፣ መፍራታቸውን፣ መደንገጣቸውን አይቶ እኔ ነኝ አይዟችሁ አትፍሩ አላቸው። ያን ጊዜ እኔ ነኝ አይዟችሁ አትፍሩ ያለ አምላክ ዛሬም ከኛ ጋር ነው። አይዟችሁ ዛሬም እኛን ያጽናናል። ዛሬም እኛን ያበረታል። ዛሬም እኛን መከራው እንድናልፍ ያደርገናል። ሁሉን አልፈን መንግሥተ ሰማያትን እንድንወርስ ያደርገናልና ሁሉን ለማለፍ ደግሞ ጥንካሬ ያስፈልጋል። ጠንክሩ፣ በርቱ። ማርቆስ 6:50 ማቴዎስ 14:27 ላይ ተጽፎ የምናገኘው ኃይለ ቃል ነው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ አለ። ከእኔ ጋር ከሆናችሁ ሕሊናችሁ ሰላም ነው፣ የውስጡ ሰላም ታገኛላችሁ። በዓለም ሳላችሁ መከራ አለባችሁ። ይሄ ሥጋ መከራ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። አያችሁ፣ እኔ አሳይቻችኋለሁ። ዓለምን እንዴት እንዳሸነፍኩት አይታችኋል። በመከራ ውስጥ በሞት ውስጥ አልፌ ዓለምን አሸንፌዋለሁ። ትንሣኤን አውጃለሁ፣ ዕርገትን አውጃለሁ፣ የዘላለምን ሕይወት አውጃለሁ። ስለዚህ እኔ እንዴት እንዳሸነፍኩ አስተውሉ እያለን ነው። በዓለም ሳላችሁ መከራ አለባችሁ። መከራ እንዳለ ነገረ። ከዛ በኋላስ እሱ እንደሚያጽናናን ደግሞ ነገረ። አይዟችሁ አለ። ይሄ እኔ ሁልጊዜ አጽናናችኋለሁ፣ ሁልጊዜ ከእናንተ ጋር ነኝ፣ እስከ ዓለም ፍጻሜ ድረስ አልለያችሁም። ስለዚህ እኔ ከእናንተ ጋር ከሆንኩኝ ምንም የሚያሸንፋችሁ ነገር አይኖርም። አቅም ይኖራችኋል፣ ኃይል ይኖራችኋል፣ ብርታት ይኖራችኋል። አይዟችሁ አለ። ከዛ በኋላ እኔ ዓለምን አሸንፌዋለሁ አለ። ይሄ ደግሞ እንድናስተውል ነው፣ እንድንበረታ፣ እኛም እንደሱ ዓለምን እንድናሸንፍ ነው። ዮሐንስ 16:33 ላይ ተጽፎ የምናገኘው ኃይለ ቃል ነው። ሌላው የራሱ ስደት፣ ራሱ ተሰዷል። ጌታችን የእኛን ስደት ሊያጠፋ እሱ ተሰዷል። እመቤታችን ቅድስት ድንግል ማርያም ተሰዳለች። ቅዱሳን ሁሉ ተሰደዋል፣ መከራ ተቀብለዋል። ስለዚህ የእሱን ስደት፣ የእመቤታችንን ስደት፣ የቅዱሳንን ሁሉ ስደት፣ የሰማዕታትን መከራ፣ የጻድቃንን ጽናት ልንከተል ልናስብ ይገባል ማለት ነው። ይህን እያሰብን ከሆነ እነሆ መውጫው ተዘጋጅቷል። ከመከራው በመጨረሻ መውጫው ተዘጋጅቷል ብሎ ሐዋርያው ቅዱስ ጳውሎስ ነግሮናል። ከመከራ እንዴት እንደወጣ እሱ ያውቀዋልና። ምክንያቱም ሐዘነ ዘፈተነ የአምር ሐዘነ ነውና ችግርን የቀመሰ ሐዘንን የቀመሰ ስለ ሐዘን ስለ ችግር ያውቃልና ነቢያት አስተምረውናል፣ ሐዋርያት አስተምረውናል፣ ሊቃውንትም አስተምረውናል፣ መጻሕፍትን እያስተማሩን ነው። ሁላችሁም በየቤታችሁ የየዕለቱን ስንክሳር ስታነቡ የቅዱሳንን ተጋድሎ ነው የሚነግረው። እንደውም ደግሞ የሰማዕታትን ገድል ስታነቡ፣ የቅዱሳንን ገድል ስታነቡ በሕይወታቸው ያሳለፉትን ገድልና ከዛ ገድል ከዛ መከራ በኋላ ያገኙትን ክብር ነው የሚነግረንና ስንክሳር በደንብ ስሙ፣ አንብቡ። እንደዚሁም ደግሞ ገድላትን ታሪክ ደግሞ እወቁ። ቤተክርስቲያናችን እንዴት ብዙ መከራ አልፋ እዚህ እንደደረሰች፣ አሁንም ያንን መከራ እንዴት ማለፍ እንዳለባት ቅዱሳት መጻሕፍቶቿ ምን እንደሚናገሩ ታሪክን ማወቅ ያስፈልጋል። በያላችሁበት በርቱ፣ ጠንክሩ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በመከራችን እንመካለን ያለው። ሁላችንም በመከራችን ልንመካ፣ ልንጽናና፣ ደስታ ሊሰማን፣ ኃይል ሊሰማን፣ ብርታት ሊሰማን ይገባል እንጂ ልናዝን፣ ተስፋ ልንቆርጥ፣ ሃይማኖታችንን በአላስፈላጊ አመለካከት ልናየው አይገባም። ክርስትና ነፃነት ነው። ክርስትና ሰላም ነው። ክርስትና ፍቅር ነው። ክርስትና አንድነት ነው። ክርስትና ሰውንና እግዚአብሔርን፣ ሰውንና ሰውን፣ ሰውንና መላእክትን አንድ አድርጎ የሚያገናኝ ነው። በፍቅር የሚያገናኝ፣ በአንድነት የሚያገናኝ፣ ክብር ለሚገባው ክብር የሚሰጥ ነው። እንዲሁም ደግሞ የኃጢአተኞች ሐኪም ቤት ናት ቤተ ክርስቲያን። በኃጢአት ያሉትን በንስሐ አጥባ በእርቅ አጥባ ለእግዚአብሔር የምታቀርብ ናት ቤተ ክርስቲያናችን። ክርስትና ሃይማኖት ለሰው ልጅ ሕይወት ነው። ለሰው ልጅ እረፍት ነው። ለሰው ልጅ በአጠቃላይ ምግብ ነው፣ ሰላም ነው። ለሰው ልጅ እጅግ በጣም የተመቸ መንገድ ነው ክርስትና ማለት። ስለዚህ በአጠቃላይ መሰረቱም ግድግዳውም ጉልላቱም ፍቅር ነው። ክርስትና የሁሉ የመልካም ስራ ሁሉ ማሰሪያው ፍቅር ነውና መከራውን በፍቅር እያየን ልንታገዝ ይገባል። ስለዚህ ዛሬ ክፍል 4ን ተመልክተናል። ክፍል 5 ይቀጥላል። በያላችሁበት እግዚአብሔር ይጠብቃችሁ፣ መከራውን ሐዘኑን ያስወግድላችሁ። ሰላም ሁኑልኝ።